አንድ ሰው ካቶሊክ ከነበረና ወደ ኦርቶዶክስ ተዋሕዶ መግባት ቢፈልግ ቄደር መጠመቅ አለበት?
ደግሞ ሃይማኖታቸውን ለካዱና ሃይማኖታቸውን ከካዱ ሰዎች ጋራ የስጋ ፈቃዳቸውን የፈጸሙ ሰዎች
ስላልጾመ፣ ጫት ስለቃመ፣ ሲጋራ ስላጨሰ፣ አረብ ሀገር ስለተጓዘ፣ ወደ ቻይና ወደ ጃፓን ስለሄደ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድና የተከበራችሁ የአእላፋት ቲዩብ ቤተሰቦች፣ በዛሬው ዕለት ይዤላችሁ የመጣሁት በቄደር ጥምቀት ዙሪያ በሁለቱ መምህራን ማለትም በሊቀ ሊቃውንት ስምዐኮነ መላክና በመምህር ምትኩ አበራ የተደረጉትን ውይይቶች ነው። እስከ መጨረሻው ድረስ ትምህርቱን እንድትከታተሉና ለሁሉም ይህ ትምህርት ይደርስ ዘንድ like፣ subscribe፣ share በማድረግ እንደዚሁም ሀሳብ አስተያየት ካላችሁ ደግሞ comment ላይ በማስቀመጥ ቤተሰብ እንድትሆኑ እየጋበዝኩኝ መልካም ትምህርት እንዲሆንላችሁ እመኛለሁ። ቀጥታ ወደ ትምህርት።
የኔታ ቄደር ምንድን ነው? የቄደር ጥምቀት የሚያስፈልጋቸውስ ለነማን ነው?
ቃሉ እንዳለ ተወስዶ ነው እንጂ አረብኛ ነው። ከአረብ የተወሰደ ነው። ከአረብ የተወሰደ ይሄ ቃል ሲተረጎም የእድፈት ወይም ርኩሰት ተብሎ ይወሰዳል። ሲተረጎም ነው፣ ይህን ሲተረጉመው ማለት ነው። እና ለማን ነው አገልግሎት የሚሰጠው ከተባለ ደግሞ ሃይማኖታቸውን ለካዱና ሃይማኖታቸውን ከካዱ ሰዎች ጋራ የስጋ ፈቃዳቸውን የፈጸሙ ሰዎች ሊጠመቁበት እንዲገባ ተጸልዮላቸው እንዲጠመቁበት የታዘዘ መጽሐፍ ነው። ይሄ መጽሐፍ ከምን ጋር ይገናኛል መሰለህ? በዚህ መጽሐፍ ወይም ቄደር ጥምቀት የሚጠመቁ ሰዎች ከምን ጋር ይገናኛሉ? የዮሐንስን ጥምቀት አይነት ማለት የንስሐ ጥምቀት የምንለው አለ አይደል? በዚህ አይነት ጥምቀት ውስጥ እንዲያልፉ የሚደረጉ ሰዎች ናቸው። በእንተ ከሃዲያን ነው የሚለው፣ ወበእንተ እለ አርኮሱ ሥጋሆሙ ምስለ ዘኢምእመናን ነው የሚለው ርዕሱ። ራሱ መጽሐፉም እኮ ለምን እንደተጻፈ ራሱ ይገልጻል፣ መግለጫ አለው። ሃይማኖታቸውን ለካዱ እና በሃይማኖታቸውን ከካዱ ሰዎች ጋራ ግንኙነት ላደረጉ ሰዎች የተጻፈ መጽሐፍ ነው ብሎ ነው የተናገረው መጽሐፍ በራሱና ራሱ ይገልጸዋል። ለማን እንደሚገባ ለማን እንደተጻፈ ራሱ መጽሐፉን መግለጫ ሰጥቷል። ከዚህ የተነሳ ይሄ መጽሐፍ የሚታዘዝላቸው ሰዎች አሉ። እኔ በእኛ ቤተክርስቲያን ውስጥ ካሉ ቅሰጣዎች መካከል አንዱ ይሄ የመጽሐፈ ቄደር የምንለው የቄደር ጥምቀት አለ ኑ ብለው የሚያዝዙ ሰዎች አሉ። ግን የቄደር ጥምቀት በአዋጅ የምታደርገው አይደለም። የንስሐ ጥምቀት ላዘዝክላቸው ሰዎች ብቻ የምትሰጠው ጥምቀት ነው። እንዲህ አልትራሳውንድ የሚታዘዝለት አለ። በላብራቶሪ ብቻ የምታልፈው በሽታ አለ። እንዲሁም ደግሞ ዝም ብለህ ሰምተህ አዳምጠህ በማዳመጫ ወይም በሆነ ነገር መለኪያ፣ በሙቀት መለኪያ የምታልፈው በሽታ እኮ አለ። ቤተክርስቲያን እንደዛ አድርጋ ነው እንትን ያለችው። ኃጢአታችንን ሁሉ የምታስወግድበት መንገድ ራሱን የቻለ የሰራችው ስራ አለ ማለት ነው። ራሱን የቻለ የሰራችው ስራ አለ እና እሱን በደንብ ታሳቢ ተደርጎ ቢሰራ መልካም ነው ብዬ አምናለሁ። አንዳንዶቹ ግን በአዋጅ እንደው ጉዞ እንኳን ሲያዘጋጁ የቄደር ጥምቀት ያለበት ስፍራ ነው የምንወስዳቸው ብሎ የሚያጭበረብሩ ሰዎች ሰምቻለሁ። ልክ አይደለም። እውነት ለመናገር ለምንድን ነው ልክ ያልሆነው ካልከኝ የቄደር ጥምቀት የሚታዘዝላቸው ሰዎች ስላሉ ነው። የቄደር ጥምቀት የሚታዘዝላቸው አሉ፣ እንዲሁ ደግሞ የማይገባቸው የማያስፈልጋቸው የጥምቀት አይነቶች ንስሐዎች ደግሞ ስላሉ ነው ማለት ነው። በዚህ መልኩ ነው መታየት ያለበት እንጂ እንደው ሁሉ ለመጣው ሁሉ እንደዛ አናዝዝም ለማለት ነው።
ስለዚህ አሁን በብዛት ጸበል ቦታዎች ልዩ ጉዞ ተዘጋጅቶ ቅድምም ሲያነሷቸው እንደነበሩ በአዋጅ የቄደር ጥምቀት አለ ተብሎ ህዝቡ ባለበት በአውደ ምሕረት ተሰብስቦ የሚጠመቀው የቄደር ጥምቀት ስርዓቶች የስርዓተ ቤተክርስቲያን አይደለም እያሉ ነው።
ልክ ነው። እንደዛ እያልኩ ነው። የቄደር ጥምቀት የሚያስፈልጋቸውና የተፈቀደላቸው ሰዎች ብቻ ናቸው የቄደር ጥምቀት ልናጠምቃቸው ልናዝዝላቸው የሚገባ እንጂ በአዋጅ ህዝብ ሰብስበን ቄደር አናጠምቅም። በዛ መልኩ ቢታይ ጥሩ ነው እላለሁ። ከዛ ውጭ እነዚህ አሁን ከአረብ ሀገር ከተለያዩ ሀገራት የሚመጡ ሰዎች ደግሞ አሉ። መከረኛ ናቸው። ከሆነ ሰው ጋራ እንጀራ በልተሻል፣ ከሆነ ሰው ጋራ አብረሽ ተኝተሻል፣ አብረሽ ተኝተሻል ምን በእንትን ነው በሩካቤ ስጋ አይደለም። ዝም ብሎ አብረህ ኖረሃል አንድ ቤት ውስጥ እና ቄደር ያስፈልግሃል ብሎ የሚያስቡ ሰዎች አሉ። እንደዛ አይደለም። ከማያምን ሰው ቤት ገብቶ የበላ ቄደር ያስፈልገዋል የሚል ትምህርት የለንም። ከማያምኑ ሰዎች ጋርም አብሮ የበላ ልክ እንደዛው ያስፈልገዋል የሚል ምናልባት በሀሳባቸው ተሳትፎ የክህደት ርኩሰት ገጥሞት ከሆነ በጣዖት ቤታቸው ውስጥ ገብቶ የተሳተፈ ከሆነ ሐዋርያው ቅዱስ ጳውሎስ ምንድን ነው የሚለው? ለጣዖት የተሰዋ ነው ካሉ አቁም አይደለም የሚለው። ለጣዖት የተሰዋውን የበላና ሌላ ሌላ ነገር ያደረገ ከሆነ ለዚያ ነው ልናዝ የምንችለው የሚለውን ነው እንዲያዝ ነው በዋናነት እንጂ አረብ ሀገር ደርሶ መምጣት በራሱ ቄደር የሚያስፈልገው እንዳልሆነ፣ ከማያምኑ ሰዎች ቤት ገብቶም የሰራ ሰው ልክ እንደዛው የሚያስፈልገው መሆኑን መረዳት መገንዘብ ይገባል ማለት ነው።
አንድ ሰው ካቶሊክ ከነበረና ወደ ኦርቶዶክስ ተዋሕዶ መግባት ቢፈልግ ቄደር መጠመቅ አለበት ወይ?
እርግብ ጎጆዋን እስካላፈረሱባት ድረስ እንቁላሏን ቢሰብሩባት ቢመቷት ያንን ጎጆዋን ትታ አትሄድም። ይሄ ሰውዬ መጀመሪያ ካቶሊክ ከነበረ ወደ ክርስትና ሲመለስ ቤተክርስቲያናችን ነበር አይደለም የምትለው፣ አልተጠመቀም፣ አልተወለደም። ምንም ይሁን በጥምቀት ነው የሚወለደው።
በጥምቀት ነው የሚወለደው።
ሕፃኑ ተወለደ አይደል? ከተወለደ በኋላ ድጋሚ መወለድ አለበት። የስላሴ ልጅነት እንደ አዲስ ነው የምትሰጠው ማለት ነው። ስለዚህ ካቶሊክ የነበረ ሰው መጥቶ በቤተክርስቲያን ይጠመቃል። ካቶሊኮች ግን የሚሉት ነገር አለ። ምናልባት እኔ ስርዓቱን ስለማላውቀው ከኦርቶዶክስ የሄደውን አናጠምቅም ይላሉ። ወደ ካቶሊክ የሚሄድን አንድ ኦርቶዶክስ አናጠምቅም ማለት መብታቸው ነው፣ የነሱ ጉዳይ ነው። እሱ ግን ያ ሰው አሁን ኦርቶዶክስ የነበረ እንደገና ወደ ካቶሊክ ቢሄድ ወደ ቤተክርስቲያን ሲመጣ ግን መጽሐፈ ቄደር ያስፈልገዋል አያስፈልግም የሚለውን የሚወስኑት አባቶች ናቸው። ምክንያቱም ይሄ ሰውዬ ባይጠመቅም በካቶሊክ ጥምቀት ግን ስርዓቱን እየተካፈለ ነበር እኮ፣ ቁርባኑን እየተካፈለ ነው፣ ቅዳሴውን እየተካፈለ ነው። Already worship እያመለከ ነው። መንፈስ ቅዱስን ምሳሌ በእርግብ አምሳል ሊቃውንቱ ሲያስቀምጡ እርግብ ከመንፈስ ቅዱስ ጋር ያላትን ግንኙነት ሲያመጡ ማለት ነው። የተጠቀሰችበት ምክንያት እርግብ ጎጆዋን እስካላፈረሱባት ድረስ እንቁላሏን ቢሰብሩባት ቢመቷት ያንን ጎጆዋን ትታ አትሄድም ይላል። ጎጆዋን ካፈረሱባት ግን አይደለም ተመልሳ መምጣት እዛ ዛፍ ላይ ድጋሚ ጎጆ እንኳን አትሰራም ይላል። ስለዚህ መንፈስ ቅዱስ ከልብ ስታስወጣው ማደሪያ ስታሳጣው ትቶ ይሄዳል ማለት ነው። ያን ለማስመለስ ነው መጽሐፈ ቄደር ተደግሞ የቄደር ጥምቀት የሚጠመቁት ማለት ነው። ስለዚህ በአጭሩ የጠያቂያችን መልስ ካቶሊክ የነበረ ሰው ወደ ኦርቶዶክስ መምጣት ቢፈልግ ቄደር ሳይሆን የሚጠመቀው የልጅነት ጥምቀት ነው፣ ክርስትና ነው የሚነሳው። ቄደር እናጠምቃለን የሚሉ እና ገንዘብ የሚሰበስቡ ሰዎችም የተነሱበት ሁኔታ አለ። በማህበራዊ ሚዲያው ላይ አንዳንድ ጊዜ ይለቃሉ። ቄደር እናጠምቃለን፣ ለዚህኛው ጥምቀት ይህን ያህል ብር እናስከፍላለን፣ ከአረብ ሀገር ለመጡ ሴቶች ምንም ችግር የለውም እኛ ጋር ይምጡ እያሉ ማስታወቂያ የሚሰሩ ሰዎች ሁሉ የተነሱበት ሁኔታ አለ። እነዚህ ሁሉ ግን የቤተክርስቲያናችንን ትምህርት የሚወክሉ አይደሉም። ማንም ሰው ቄደር ማዘዝ አይችልም። አንቺ አረብ ሀገር ሄደሽ መተሻልና ቄደር መጠመቅ አለብሽ ብሎ መናገር ማንም ሰው አይችልም። ይህንን ማዘዝ የሚችለው የንስሐ አባት ብቻ ነው። ይሄም ደግሞ ምስጢር ነው፣ ለንስሐ አባት የሚነገር ነው። በኋላ ላይ እመጣበታለሁ። የንስሐ አባቱ የሚወስነው ነው እንጂ አንድ ሰው ዝም ብሎ ብድግ ብሎ ቄደር መጠመቅ አለብህ ብሎ አንድ ሰው ላይ መወሰን አይችልም። ምክንያቱም ምስጢሩን በሙሉ መናገር ያለበት ያ ሰው ለንስሐ አባቱ ነው፣ ለሌላ ሰው የሚነገር ነገር ስለሌለ ማለት ነው። መመለስ ሲፈልግ መምጣት ሲፈልግ የሚናገረው ለካህናቱ ለሊቃውንቱ ስለሆነ ሊቃውንቱ ደግሞ ቄደር ይገባዋል አይገባውም የሚለውን መወሰን ይችላሉ ማለት ነው። እነዚህ ሁሉ የቤተክርስቲያናችን አስተምህሮች አይደሉም ማለት ነው። አንድ ሰው ትዳሩን ስለፈታ፣ በደንብ ስሙኝ። አንድ ሰው ትዳሩን ስለፈታ ትዳሩን ይፍታ ችግር የለውም ኃጢአት አይደለም እያልኩ አይደለም፣ ግን ምክንያቱን ነው ማስቀምጠው። ትዳሩን ስለፈታ፣ አርብና ረቡን ስላልጾመ፣ ጫት ስለቃመ፣ ሲጋራ ስላጨሰ፣ አረብ ሀገር ስለተጓዘ፣ ወደ ቻይና ወደ ጃፓን ስለሄደ ብቻ ቄደር አይጠመቅም። አንድ ሰው ይሄ ብቻ ምክንያት ከሆነ ቄደር ቻይና ደርሼ መጥቻለሁና ቄደር መጠመቅ አለብኝ የእነሱ ምግብ በልቻለሁ የሚል ሰው አለ። ይሄ ብቻውን ቄደር እንዲጠመቅ የሚያሰናብተው አይደለም። ትዳር መፍታትም ቄደር የሚያስፈልገው አይደለም። ለምን ፈታ፣ እንዴት ፈታ፣ ብዙ ነገሮች አሉ። ያገባው ማንን ነው? በጣም ብዙ ነገሮች አሉ። ይሄ generalized አድርገን የምናስቀምጠው ነገር ችግር አለበት በራሱ ማለት ነው። ከላይ እንደተጠቀሰው ቄደር የተሰራው መጀመሪያ ላይ መነሻው ላይ እንዳስቀመጥኩላችሁ በዋናነት ሃይማኖቱን ክዶ ተጸጽቶ መመለስ ለፈለገ በተራክቦ ከአህዛብ ሴት ወንድ ከሆነ ማለት ነው፣ ሴት ከሆነች ደግሞ ከአሕዛብ ወንድ ወይም ኢጥሙቅ ከሆኑ ሰዎች ጋራ ግብረ ስጋ ግንኙነት የፈጸመ ወይም ጋብቻ የፈጸመ ያልተጠመቀ አግብቶ የሚኖር ማለት ነው። ያልተጠመቀውን ወንድ ከሆነ ሴቷን፣ ሴት ከሆነች ወንዱን አግብተው ለሚኖሩ ሰዎች የተዘጋጀ ስርዓት ነው ማለት ነው። ነገር ግን ቅድም እንዳልኩት አሁን እኔ በተናገርኩት ብቻ ሳይሆን ሁሉንም የሚወስነው ግን የንስሐ አባት ነው ማለት ነው። እንግዲህ ቄደር የሚያስፈልገውና የማያስፈልገው መሆኑን የሚያውቀው የንስሐ አባት ነው። ቅድም እንዳልኩት አንድ ሰው ሃይማኖቴን ክጄያለሁ፣ አሁን ግን ወደ ሃይማኖቴ መመለስ እፈልጋለሁ ሲል ማማከር ያለበት ማንን ነው? አንድ ተራ ሰው ስለ ሃይማኖቱ የማያውቅ ሰው ወይ ጓደኛውን አይደለም ማማከር ያለበት። እንዴ እኮ በጣም ከባድ ነው። የጉዳዩ ባለቤት የሆነውንና ኃላፊነት የሚሰማውን አካል ነው መጥቶ ወደ ቤተክርስቲያን መጥቶ ነው ማናገር ያለበት። ኃጢአት ነው፣ በደል ነው፣ ከእግዚአብሔር ጋር የተጣላንበት መንገድ ነው። ለመታረቅ ወደ እግዚአብሔር ለመመለስ ደግሞ በትክክል ይሄ የራሳችን የግላችን ምስጢር ስለሆነ አደባባይ የምናወጣው አይደለም። መተን ለቤተ ክርስቲያኒቷና ቤተ ክርስቲያኒቷ ለሚወክላት አባት ነው የምንናገረው ማለት ነው። ስለዚህ ሁሉም የሚወሰነው በንስሐ አባት ይሆናል ማለት ነው።